ኢትዮጵያ በቱሪዝም መስክ ጥቅም ላይ ያልዋለ በርካታ ሀብት ቢኖራትም አሁንም ድረስ ዘርፉን በሚገባ ደረጃ አሟጣ አለመጠቀሟ ቁጭትን እየፈጠረ ይገኛል። ለዚህ ደግሞ በቱሪዝም መስኩ ያሉ ተዋንያን ሁሉ የድርሻቸውን እንዲወስዱ ይጠበቃል። የባህልና ቱሪዝም ሚኒስቴር ቱሪዝሙን በቴክኖሎጂ መደገፍ የሚያስችሉ ጉዳዮች ላይ ከባለድርሻ አካላት ጋር የፓናል ውይይት አድርጓል። ቴክኖሎጂ ለቱሪዝም እጅግ አስፈላጊ ነው ያሉት የባህልና ቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሌ ዘርፉን የማስተዋወቅ፣ የአገልግሎትና የግብይት ስርዓቱ በቴክኖሎጂ መደገፍ ይኖርበታል ብለዋል።
ዘርፉን ለማዘመን በምናደርገው ጥረት በጣም ብዙ በቴክኖሎጂ መደገፍ ያለባቸው system ኦች፣ የ system ዝርጋታዎች እንዲሁም በቴክኖሎጂ መደገፍ ያለባቸው አገልግሎቶች አሉ በቱሪዝም ዘርፍ። ከዚህም አንዱ የ promotion እና marketing ስራዎቻችን ናቸው። ከተለያዩ ቴክኖሎጂ app ኦች እንዲሁም ከተለያዩ የማስተዋወቂያ platform ኦች፣ ከአገልግሎት ብቃት ማረጋገጥ ጋር የተያያዙም የተለያዩ የ technological solution ያስፈልጉናል።
በቴክኖሎጂ መስኩ ለአባላቶቻቸው ስልጠናዎችን ሲሰጡ መቆየታቸውን የሚናገሩት የኢትዮጵያ የአስጎብኚዎች ማህበር የቦርድ አባል አቶ ቦጋለ አብይ ዘመኑን የሚመጥን ቴክኖሎጂ ተግባራዊ ለማድረግ አባሎቻቸው በፋይናንስ ሊጠናከሩ እንደሚገባ አውስተዋል።
እንደሚታወቀው ባለፉት ጊዜያቶች ራሱ የተለያዩ ስልጠናዎችንም እየሰጠን even በ association ደረጃ የራሳችን website ኖሮን፣ directory ኖሮን አባላቶቻችን የምናስተዋውቅበት፣ ከዛም አልፎ አባላቶቻችን ደግሞ ወደዚህ ወደ ቴክኖሎጂው ተዋውቀው የተሻለ ስራ እንዲሰሩ ስልጠናዎችን የምናመቻችባቸው ሁኔታዎች ነበሩ። ስለዚህ እነዚህ ቀጣይ ናቸው። እንደዚህ አዳዲስ ቴክኖሎጂዎችን apply በማድረግ ደረጃ virtual reality በ association ደረጃ ልንሰራቸው እንችላለን፣ አብረናቸው ልንሰራ እንችላለን።
በዘርፉ የዱር እንስሳት ቆጠራን በቀላሉ መጠቀም የሚያስችሉ ቴክኖሎጂዎችን ተግባራዊ ማድረግ እንደሚቻል የቱሪዝም ሚኒስትር ዴኤታው አቶ ስለሺ ግርማ ገልጸዋል።
ለቆጠራ ለምሳሌ wildlife count ብዙ ጊዜ በዚህ በ transect እና በ animal dung ነው የሚቆጠሩት። ግን በዲጂታል ቴክኖሎጂው ካለ ግን በ digital surveillance animal count ማካሄድ ይቻላል። አንዱ። ሁለተኛ ከጥበቃ ጋር ተያይዞ አሁን ስንት ሰው patrol አድርጎ በመኪና ቀኑን ሙሉ ጫካ ለጫካ ሲዞሩ ጥበቃዎች አንዳንዶቹ በዱር እንስሳት ይበላሉ፣ አንዳንዶቹ በአዳኞች ይገደላሉ። ዲጂታል ቴክኖሎጂ ወይም satellite mapping እና surveillance ቢኖረን ኖሮ በቀላሉ የቁጥጥር ስራውን ማስኬድ የምንችልበት እድል ይኖራል።
ዘመኑን በሚመጥን ቴክኖሎጂ በመታገዝ ወቅታዊ የቱሪዝም መረጃዎችን ለጎብኚዎች መስጠት ዘርፉን በቀላሉ ለማሳደግ ያግዛል ሲሉ በጠቅላይ ሚኒስትር ጽሕፈት ቤት የቴክኖሎጂ አማካሪዋ መሪየም ሰይድ ተናግረዋል።
ቦሌ ኤርፖርት ምንድነው የሚመስለው? ከቦሌ ኤርፖርት ሲወጡ መንገዱ ምንድነው የሚመስለው? መንገዱ ላይ ደግሞ ምን አይነት ምግብ ቤቶች አሉ? ምን አይነት entertainment space ኦች አሉ? ምን አይነት ሱቆች አሉ? የሚል እንደዚህ አይነት information ቢያገኙ more consumption ኑ encourage እናደርገዋለን።
መንግስት የቱሪዝም ዘርፉን በፋይናንስ ለማገዝ ሲያደርግ የነበረውን ጥረት አጠናክሮ ይቀጥላልም ተብሏል።